እነ ያማንና ጓደኞቹ በእሙት ድንገተኛ ሞት ምክንያት እስካሁን ድረስ ጸጸቱ በጭራሽ ሊለቃቸው አልቻለም። ገና እሙት ከተቀበረ አንድ ቀን እንኳን አልሞላውም። ሁሉም ሶስቱም ተበታትነው በየፊናቸው ነገሩን ለማስታገስ እየሞከሩ ናቸው። ጄሱር ቤት ውስጥ ብቻውን ነው ያለው። ጄሱር ከራሱ ጋር እያወራ ነው። ሲጀመርም እሙት ወደ ሱቅ እንዲሄድ የፈቀደለት እሱ በመሆኑ ራሱን ገና ካሁኑ እየወቀሰ ነው ያለው። ምን ሆኜ ነው፣ ምን አንቀልቅሎኝ ነው ብሎ ራሱን ይጠይቃል። በአንድ በኩል ቻላ ደግሞ የእሱ ነገር እያሳሰባት ነው። ትደውልለታለች። አላዝም ቢሆን እንዴት ሆኖ ግን እነ ያማን ብሎ እየጠየቃን ነበረ። እሷም ብትሆን ከመጀመሩ ደግሞ አንተ ለሰው ማሰብ የጀመርከው ብላ እየጠየቀችው ነበረ። ጀመረሽ ደግሞ እርሹ በቃ ምንም ነገር አልጠየኩሽም ብሎ ተናዶባት እየወጣ ነው ያለው። አሁን ቻላ የጄሱር ነገር ግራ ጋብቷት ደወለችለት። ስትደውልለት እሱም እያነሳው አልነበረም፣ ለራሱ ተበጥብጠዋል። ከዛም በኋላ ቁጭ ብሎ አልጋው ላይ ማሰብ ጀመረ። ከዛ ዞር ሲል የኡሙት ኪስ ውስጥ ገንዘብ እያገኘ ነበረ። ይህ ገንዘብ ያማን ነበር የሰጠው። ከዛ አስታወሰ። ኡሙት ሱቅ ከመሄዱ በፊት ገንዘብ ልስጥህ ብሎ ጄሱር ሲጠይቀው ኧረ ያማን ሰጥቶኛል እጁ ይባረክ እያሉ ነበረ። አዎ እጁ ይባረክ ወንድሜ እያለ ገንዘቡን ከኪስ ውስጥ እየወጣ ዝም ብሎ ካየው በኋላ ቀጥታ ከቤት እየወጣ ነበረ። አሁን በዚህ ሁሉ መሃል በጣም እየተሰቃየ የሚገኘው ያማን ነው። ያማን ሆን ብለው ልጆች እንዲደበደቡት አድርገዋል። ሌላ ሰፈር ሄዶ በሰዎች ተደበደበ። አሁን ፊቱ እንደዚህ ደማምቶ በጀርባው ተኝቶ እሙትን እያየው ነው። አሲም ብትሆን የሆነ ቦታ ሄዳ ተቀምጣ እየጠጣች ነው። ልጆቹ ግራ ገባቸው፣ ሰጉ። አሲ እህቴ ምን እንዳመጣልሽ የምፈልጊው ነገር አለ እንዴ ብሎ ጠየቃት። አያስፈልግም ምንም ነገር አለችው። ከዛ ያማን ልጥራልሽ አላት። ማን ጠራልኝ አለ። ሂድ ከዚህ ብላ እያባረረችው ነው። እሷም ብትሆን መሯታል። አላዝ እየደወለላን ነው። ዝም ብላ ስልኳን አየች አየችና አነሳችው። አሲ ስልኩን ታነሿለሽ ብዬ አልጠበኩም ነበረ። ስላነሳሹ በመጀመሪያ ደረጃ አመሰግናለሁ። ያው እንግዲህ የሆነ ነገር ብትይኝ ደስ ይለኛል፣ ባታወሪም ችግር የለም ያለሽበትን ሁኔታ እረዳለሁ። እንዴት ነሽ ግን እያላን ነው። በጣም ደህና ነኝ፣ ደህና ነኝ፣ በጣም ከድሮ የተሻለ በጣም እንደውም አሁን ደህና ነኝ። እሙት ወንድማችንን በገዛ እጃችን ቀበርነው። ምግብ አዘጋጅተን ነበረ የሚበላ የሚቀመስ ለቅሶ ላይ እንደዚህ እያለን እያሳለፍን ነው። ሁሉም ነገር ሰላም ነው አለችው። የት ያለሽው አላት። ምን አገባ ምን አገባ እስኪ መልስልኝ አለችው። ከዛ እሱ አሲኔ ያንቺ ነገር እኮ አስጨንቆኝ እኮ ነው ንገሪኝ እባክሽ አላት። እኮ ምን አገባ አንተ አለችው። እሺ በቃ ቻው ብሎ ስልኩን ዘጋው። አዎ አላስ ምን አገባ ምን አገባኝ እኔ እያለ ከራሱ ጋር እያወራ ነበረ። የሆነች ነገር ጀርባው ላይ ጣል ያደረግና ይደርብና ከቤቱ ከመኝታ ክፍሉ እየወጣ ነበረ። አሲ አሁንም ቁጭ ብላ እየጠጣች ነው። እየሰከረች እየሰከረች መጣች። ከዛም ድንገት ዞር ስትል እሙትን የሚመስል ልጅ አየች። እንዴ እሙት ብላ እየተከተለችው ነበረ። ልጁ ቆመ። ከዛ በኋላ አሲ እሙት እያለች ከኋላ መታ ትከሻውን ነካ ስታደርገው ልጁ ዞር አለ። ሌላ ልጅ ነበረ። አቤት እህቴ እያላን ነበረም። ከዛ እሷ ሂዱ ሂዱ በቃ ከዚህ ጥፉ ከዚህ ብላ ታስለቀቃቸውና እነሱ ቦታ ላይ ተቀምጣ የሚጠጡትን ተቀብላ መጠጣቷን ቀጠለች። የያማን መከራ አሁንም ቀጥሏል። ያማን ቀጥታ ወደ መቃብሩ ቦታ መጣ። መራመድ እየከበደው እየተንገዳገደ ወደ ቦታው ከመጣ በኋላ በደረቱ እየተሳበ ቀጥታ ስልኩ እየወደቀበት ወደ እሙት መቃብር እየመጣ ነበረ። እሙት ወደ ተቀበረበት ቦታ ተጠግቶ እሙት ወንድሜ መጥቻለሁ፣ እዚህ እኮ በጣም ይበርዳል፣ በረዳ አይደለ በረዳ አይደለ? አሁን መጥቻለሁ፣ ችግር የለም ችግር የለም። የታለ ጃኬት? የታለ ጃኬት? ቅድም ያለበስኩ የታለ? ማን ወሰደው? ለእሙት ያረኩለትን ጃኬት ማን ወሰደው ብሎ መጮህ ጀመረ። ከኋላ የሆነ ልጅ ነበረ እዛው አካባቢ ዝም ብሎ የያማን ሁኔታ ይከታተላል። ያማን ማነው የወንድሜን ጃኬት የወሰደበት ብሎ እየጮኸ ነበረ። እሙት እንዳይበርድ እንዳይበርድ ብሎ አሁን የገዛ ጃኬቱን እያወለቀ እያረገ ነበረ። ከረገ በኋላ ወንድሜ ወንድሜ እባክህ አትናደድብኝ፣ ሁሉም የኔ ጥፋት ነው፣ አዎ ሁሉም የኔ ጥፋት ነው፣ እኔ ነኝ ጥፋተኛው እያለ አፈሩ ላይ ተኝቶ ማልቀሱን ቀጠለ። ያማን አሁንም ቢሆን ማልቀሱን ቀጥሏል። እሙት ሄደሃል፣ አንተ ሄደሃል፣ እስካሁን ድረስ እኛን ያስተሳሰርከን አንተ ነበርክ፣ አንተ ነበርክ። አሁን ነው የገባን፣ ሁሉም ነገር ረፍዶ ነው የገባን። ወንድሜ ምን ማድረግ አለብኝ እስኪ ንገረኝ፣ ምን ላድርግ እስኪ ንገረኝ፣ ይቅር በለኝ ወንድሜ፣ ይህ ሁሉ የኔ ጥፋት ነው፣ አንተን መጠበቅ አልቻልኩም እያለ እያለቀሰ ነበረ። ሩያ ያማን እንዴት የሆኖ ይሁን ብላ አሰበች። ከዛ ደወለች። ስትደውል ስልኩ እየጮኸ ነው፣ አያነሳውም። ድንገት ያ ከጀርባ የነበረው ልጅ የያማንን የወደቀ ስልክ አነሳው። Hello እያል ነበረ። Hello hello፣ ያማን የት ነው ያለው? እኔ እኮ ቤት መጥቼ እኮ ነበረ፣ ስመጣ ግን ዶክተር ብቻ ነው የመጣው። የት ሄደህ ነው? የት ጠፍተህ ነው እያለች ነበረ። እህቴ ያው እዛው መቃብር አካባቢ ነው ያለው፣ ተኝተዋል። ስልኩን መሬት ላይ ጥሎን ነበር አሁን የነሳሁት አላት። እዛው ሁን እዛው ሁን፣ እሺ የትም እንዳትሄድ፣ እሺ ተከታተሉ፣ እሺ በደንብ ብላ ቶሎ ብላ መኪና ውስጥ ገብታ ወደ መቃብር ቦታ እያመራች ነበረ። ጄሱ ገንዘቡን ይዞ በቀጥታ የመጣው ድሮ እጽ ወደሚሸጥለት ወደ ያዕቆብ ነበረ። ያዕቆብ ወንድም ያለ እንዴ ብሎ ከበር እየጠየቀ ነበር። ምን ያርገ ይለዋል። እሱን ፈልጌው ነው እያለ ወደ ውስጥ እያመራ ነበረ። ያዕቆብ ወንድሜ እንዴት ነህ ሲለው ነበረ። ጄሱር የተፈጠረውን ነገር ሰማኝ፣ በጣም ነው ያዘንኩት። ታዲያ ምን ልትሆን መጣ? ሶሳላኖች ያን ያስጠግተዋቸው አልነበር እንዴ? ደግሞ ምን ተፈጠረ እያለ ያዕቆብ ይጠይቃል። ዘራቸው ይጥፋ እያለ ጄሱር ይራገማል። ያዕቆብ እየሳቀ ነበረ። ያ የዛለት እኮ እንደዛ አንድ ላይ ስትገጥሙ እኮ በጭራሽ የምትለያዩ አትመስሎ ነበረ። አይ ብቻ ግራ ይገባል። እሺ ታዲያ ምን ፈለክ አለው ጄሱር። ከዛ እቃውን ፈልጌ ነው የመጣሁት፣ እባክህ ስጠኝ እስቲ ጨንቆኛል፣ ግራ ገብቶኛል ብሎ ገንዘቡን ሰጠው። ያዕቆብ መቁጠር ጀመረ። ግራ ገባው። በጣም ብዙ ገንዘብ ነው። እየቆጠረ እየቆጠረ አምጡለት አለ። ከዛም በኋላ አመጡለት ያን የሚወሰድ እጽ። ካመጡለት በኋላ አሽሹን በቀጥታ ተቀብሏቸው ገና ዞር ከማለቱ እየፈታ በአፍንጫውና በምላሱ እየቀመሰ የቀረውን ደግሞ በጣም ብዙ ነው ኪስ ውስጥ እየከተተ ነበረ። ከዛ ወደፊት ይራመዳል። ያማን አሁንም በኡሙት መቃብር አፈር ላይ ተኝቶ እያለቀሰ ነው ያለው። የያማን መከራ በዝቷል። ድንገት ሩያ መጣች። ስታየው በጣም አዘነችለት። በቀጥታ ወደሱ የቀረበች ነበረ። ያማን ያማን ምን ተፈጠረ? ያማን እባክህ ወደ ራስ ተመለስ። ያማን እንደዚህ መቀጠል የለበትም። እባክህ እባክህ ሰው ሚልን ስማ፣ እባክህ አታስጨንቀኝ እያለችው ነበር። እሱ ግን አፈሩ ላይ እንደተደፋ ቀረ። አይኑን ጨፍኗል። እዛው እየተኛ ነበረ። ያማን ያማን ይኸውልህ ስማኝ፣ ሁሉም ነገር አብቅቷል። እሺ ያማን ይኸውልህ እሙትም ቢሆን ሄዷል። በቃ ይህን ነገር ማመን አለብህ፣ የራስን ኑሮ መቀጠል አለብህ እያለችው ነበረ። እሷም አጠገቡ ሆና እያባበለችው፣ ነገር ግን ከአቅሟ በላይ ሆነ። ከዛ ወደ ጉቨን ደወለች። Hello ዶክተር፣ ዶክተር እባክህ እርዳኝ፣ ያማን መቃብሩ ቦታ መጥቷል፣ ከአቅም በላይ ሆኖብኛል፣ መምጣት አለብህ አለችው። እሺ እመጣለሁ እያላን ነው። ስልኩ ተዘጋ። ሩያ ለያማን ጃኬት እየደረበችለት አብረው ትቆያለች እዛው። አላዝ በሌላ በኩል ቀጥታ አስሊ ያለችበት ቦታ እየመጣ ነበረ። አስሊ ብቻዋን ተቀምጣ እየጠጣች ነበረ። አላዝም ቢሆን ቀስ እያለ ወደ እሷ ቀረበና ብዙም ሳይርቅ አጠገቧ ተቀመጠ። አሲ እያላን ነበረ። ዞር ስትል አላዝ ነው። ደንግጣ አየችው። አንተ ደግሞ ከየት መጣ እያለችው ነበረ። አመሰግናለሁ፣ እኔማ የት እንዳለሽ እኮ አውቃለሁ እያለ ነበረ። እንዴት አስገቡ አለችው። አስገቡኛ፣ ያቆኛል እኮ ከዚህ በኋላ እኮ ተዋውቀናል እኮ አንድ ቤተሰብ እኮ ሆነናል እያለት የምጠጣውን መጠጥ ተቀበላት። ተቀበላትና ወደ አፉ ሲያስጠጋው ከባድ መጠጥ ነበረ። ደነገጠ። ይሄ ነው የምጠጪው እያለ ነበር። አምጣ፣ ምን አገባ ምን አገባ ስለ እኔ ያገባል ውጣ ከዚህ እንደውም እያለችው ነበረ። ይኸውልሽ አንቺ ላይ የሆነ ነገር ከተፈጠረ በጣም ነው የማዝነው፣ ለዛ ነው አላት። እኮ ምን አገባ አለችው። አዝናለሁ፣ ማዘን ደግሞ አልፈልግም። አሲ እባክሽ እንደዚህ መሆንሽን አቁሚ። ይኸውልሽ በቃ ሌላ ቦታ እንሂድ እያለን ነበረ። የኔ የመጨረሻው ሲኦል ይሄ ነው፣ ከዚህ ውጭ እኔ ሌላ ሲኦል የለኝም፣ ሌላ ሲኦል መሄድ አልችልም ስትለው እኔ ደግሞ የራሴ ሌላ ሲኦል አለኝ፣ ነይ አብረን እንሂድ፣ እዛ አብረን እንቃጠላለን እያላን ነበረ። ከዛም ከተቀመጠበት ተነሳ፣ እጁን ዘረጋላት፣ እንሂድ እያላን ነው። እሷም ከተቀመጠችበት ተነሳች። አብረው ተያይዘው እየወጡ ነበረ። ጄሱር አሽሹን ከወሰደ በኋላ የመጨረሻ ደረጃ ነበረ የስካር ስሜት ውስጥ የገባው። ጄሱር አሁን እየተንገዳገደ አፍ ሁሉ መናገር እየከበደው አንድ እግሩን እየጎተተ ነበር የሚሄደው። ሶሳላኖች ምን አረግናችሁ? ምን አረግራችሁ? የእናንተን ኃጢአተኛ ላይ ያወረሳችሁ ምን አርገናችሁ ነው? ቆይ ወንድማችን የነጠቃችሁት ምን አጠፋን? ቆይ ምንድን የኛ ጥፋት ምንድን ያደረግነው? ቆይ አዎ ወንድሜ ነበር፣ ወንድሜን አጣሁት፣ ወንድሜን አጣሁት፣ ወንድሜ። ነገር ግን የወንድሜን ልብ ወሰዳችሁ፣ የወንድሜን ልብ ነጠቃችሁ። ከዛ ሴት ልጃችሁን አስነሳችሁበት። ማናችሁ እናንተ ማናችሁ? ፈሬዎች ፈሬዎች፣ ስለ እናንተ ምን መልካም ነገር አለ? ምን ጥሩ ነገር አለ? እስኪ ምን ጥሩ ነገር አለ? እያለ ሄደ ሄደና ተንገዳግዶ ወደቀ። ሲወድቅ የወደቀ ቆሻሻ ያለበት ቦታ ላይ ነበረ። ጄሱር የሚመጠንን ቦታ አግኝተሃል። ጄሱር አንተ ማለት ይሄ ነህ፣ ይሄን አንተ ማለት ይኸውልህ፣ ሌላ ስሜት ተሰምቶ ከነበር ተሳስተሃል። አንተ ማለት ይሄ ነህ እያለ በጀርባው እንደወደቀ እያለቀሰ ነበረ። ያማን አሁን መቃብሩ ላይ እንደተደፋ ቀርተዋል። አፈሩ ላይ በጭንቅላቱ ተጋድመዋል። በድንገት ዶክተሩ መጣ። ጉቨን እንደመጣ ከመኪና ወረደ። ሩያ ዞር ብላ ያየችው ነው። ጉቨን ቀስ እያለ እየቀረባቸው ነበረ። ዶክተር ግራ ገብቶኝ እኮ ነው በዚህ ሰዓት ለነስ ላክስቴ ብደውልላት የበለጠ ጭንቀት ውስጥ ነው የምትገባው። አንተ ትሻላለህ ብዬ እኮ ነው አለችው። ጥሩ ስራ ሰርተሻል፣ ጥሩ ስራ ነው፣ ችግር የለም እኔ አስተካክለዋለሁ እያላት ወደ ያማን ቀረበ። ያማን ያማን እየሰማኝ ነው አውቃለሁ የሚሰማን ስሜት ምን ያህል ከባድ እንደሆነ ያማን፣ ነገር ግን በዚህ መቀጠል የለበትም እየሰማኝ ነው ያማን። አንድ ጊዜ እሙት ተለይቶን ሄደዋል። አይዞ አይዞ፣ እኔ ሁል ጊዜ ከጎን ነኝ፣ ምንም ችግር የለም። ግን አሁን ወደ ቤት መሄድ አለብህ። እሙት እንደዚህ እየሆንክ ቢያየ ትንሽ እንኳን አይናደድብህም? ይናደድብሃል። መነሳት አለብህ። ተነስ ተነስ በቃ እያለ በስንት መከራ አባብሎ አባብሎ እንዲነሳ አረገው። አይዞ እያለ ቀጥታ ካስነሳው በኋላ ጃኬት እየደረበለት በቀጥታ አስነስቶት ይሄዳሉ። ጄሱር እዛ ቆሻሻ መጣያ ጥግጋ ተኝቶ ቀርቷል። ጄሱር እንደዚህ እንደተኛ በዛ አካባቢ እያለፈች የነበረችው ቻላ ናት። ቻላ ሲጀመር ጄሱር ናፍቋን ነበረ። ጄሱር ለእሷ ብዙ ነገር ሆኗል። አሁን እሱ ያደረገላትን መርሳት ራሱ ትንሽ የማይመስል ነገር ሆኖባታል። እያለፈች እያለ ድንገት መኪና ውስጥ እንዳለች አየችው። እንዴ እንዴ ጄሱር መኪናውን አቁም አቁመው ብላ ወረደች። ጄሱር እንዴት ነህ? ደህና ነህ? ጄሱር ምን ሆነ ነው? ቆይ ምን ተፈጠረ? እያላት ቻላ ቻላ አንቺ ነሽ እንዴ እያለን ነበር። ተነስ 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 እያለች ሾፌሩም ወርዶ እያገዛት ከተኛበት አስነሳቸው። ካስነሱት በኋላ በቀጥታ ወደ መኪና እያስገቡ ናቸው። በቀጥታ ይንቀሳቀሳሉ። ከደቂቆች በኋላ ያማን እየመጣ ወደ ጉቨን ቤት ነበረ። አጠገቡ ሩያ አለች። ያማን ያማን እኔም ከጎን ነኝ ትለዋለች። ሶፋ ላይ ጋደም ብለዋል። ጉቨን አንዳንድ ነገር ሊያስተካክል ወጥቶ ነበረ። ያማን እየሰማኝ ነው አይደለ? እኔ ሁሉም ከጎን ነኝ፣ ችግር የለም አታስብ እያለችው ድንገት ጉቨን መጣ። ሲያቸው ሊረብሻቸው አልፈለገም። በርጋ ቆሞ መጠበቅ ጀመረ። ያማን ይህንን ታልፈዋለሽ፣ ተመልከተኝ ተመልከተኝ፣ ይሄ የሚታለፋልሽ፣ ምንም አታስብ፣ እኔ ደግሞ አጠነክራለሁ፣ ሁልጊዜም ከጎንህ እሆናለሁ እያለችው ነው። አሁን ጉቨን ቀጥታ text ማድረግ ጀመረ። ጉቨን ወደ ነስሊያን text እየጻፈ ነስሊያን ከሰራን አጠገብ ነበረች። ቀጥታ ኤጂን እያዩ ነበር በመስታወት ውስጥ። አይ ኤጂ ስትነቃ ምን ብዬ እንደምነግራትም አላውቅም፣ ስለ ኡሙት በተለይ ምን ብዬ እንደምነግራትም አላውቅም፣ ምንድን ነው የምላት ስትል ነበረ። ችግር የለውም እንነግራታለን፣ አታስቢ፣ ትንሽ ስታገግም ይነገራታል። ከዛ በኋላ ምንም ችግር የለም፣ ይሄ ሁሉ ይታለፋል። በነገራችን ላይ አላዝና ቻላ ስለ ፍቻችን አውቀዋል፣ በራሳቸው መንገድ ነው የደረሱበት እና ጥያቄ ጠየቁኝ። ለምንድን ነው የምትፋቱት ብለው ጥያቄ እየጠየቁኝ እኔም እንዲህ ነው ብዬ መናገር አልችልም። ነገር ግን እነሱ የራሳቸው ጥርጣሬ ያላቸው እናታችን ላይ ማግጠባታል ብለው ጠየቁኝ። እኔም ያው ደስታቸው እንዳይርቅ ብዬ ዝም ብዬ እሺ ብዬ ተቀበልኩኝ። ነገር ግን ሌላ ምክንያት ልንፈልግ ይገባል። ሌላ ምክንያት እኔ እንደዚህ አይነት ሰው አይደለሁም፣ እኔ ማጋጭ አይደለሁም። ስለዚህ ሌላ ምክንያት ችግር የለም፣ እኔ ሌላ ሰበብ ሆናለሁ፣ ግን ቢያንስ ምክንያቱ ይቀየርልኝ እያላን ነበረ። ሰራን እባክህ እያለችው ነበረ። ሌላ ምንም መፍትሄ የለውም እያላት ድንገት text ገባላት። ስልኳን አወጣች። Text ኡን እያነበበችው ዝቅ ብሎ አብሯት አያት። ደግሞ text መደራረግም ጀመራችሁ፣ እዚህ ደረጃ ላይም ደረሳችሁ። የሚገርም ነው። ነስሊያን በይ ይሄን ነገር እዚሁ እናብቀው፣ እዚህ እናብቀው። በቃ ይሄ ታሪክ ይሄ መጽሐፍ መዘጋት አለበት፣ የኔና አንቺ ጉዳይ ማብቃት አለበት ብሏት ወጣ። ነስሊያን ጨነቃት። ምንድነው የማደርገው ከዚህ በኋላ ብላ ታስባለች። በሌላ በኩል አላስ አሲን ይዟት ወደ ክለብ መጣ። ይሄ ነው የኔ ሲኦል፣ እንኳን ደህና መጣሽ እያላን ነበረ። በር ላይ አላዝን አቶ አላዝ እንኳን ደህና መጣ እያሉ እየተቀበሉ ናቸው። ወደ ውስጥ ገቡ። ደመቅ ሞቅ ያለ ክለብና ጭፈራ ቤት ነበረ። ወደ ውስጥ እንደገቡ አሲ ይሄ ነው እንግዲህ የኔ ሲኦል፣ ደስ ያለሽን ነገር አድርጊ እያላን ነበረ። እሷ ፊት ለፊት ከነበሩት አስተናጋጆች መጠጥ ተቀብላ ቶሎ ቶሎ ከጠጣች በኋላ ቀጥታ ልትደንስ ተቀላቀለቻቸው። አላዝ እያስቆማት አይደለም፣ ግን ገርሞት ዝም ብሎ እየተመለከታን ነበረ። ከአሲ ጋር ከጊዜ ወደ ጊዜ በጣም እየተቀራረቡ እየመጡ ናቸው። በሌላ በኩል ቻላ ጄሱርን ይዛው ቤቱ መጣች። የን ያለሁት የን ያለሁት እያለ ነበረ። ከዛ እሷ የን ያለሁት ትላለህ እንዴ ብላ ቀዝቃዛ ውሃ እየደፋችበት ነበረ። እንዴ ቻላ ምን እያረግሽ ነው ያለሽው? እንዴ ውሃው በጣም ይቀዘቅዛል እያለ ነበረ። ምን ሆናል? ቆሻሻ ቦታ እንዴት ሄደህ ትተኛለህ? ምን ተፈጠረ? እያለችው በቀጥታ የሆነ ሳሙና አገኘች። ታጥቦ ጀመረ። ጄሱር አይዞ አይዞ እሺ አይዞ እያለች እያጠበችው ነበረ። ጄሱር እያጠበችው ውሃው በጣም እየቀዘቀዘው ከዛ ማልቀስ ጀመረ። አይዞ ይሄም ይታለፋል ብላ ታጥበዋለች። ከዚህ ቀደም እሷ ተመሳሳይ ሁኔታ ውስጥ ገብታ ቤታቸው መታ ነበረ። ያረጉላትን በቀላሉ የምትረሳ አይመስልም። አላዛውን አሲን እየደነሰች እያያን ነው። አሲ ካለባት ጭንቀት ነፃ ለመውጣት እየተንቀሳቀሰች እየተወዛወዘች እያያት ነበረ። ገረመው። ዝም ብሎ ፍጥጥ ብሎ ካያት ካያት በኋላ ለቤቱ አስተናጋጆች ሁሉንም አስወጧቸው የሚል በእጁ ምልክት ሰጠ። ሁሉንም አስወጧቸው። ከወጡ በኋላ ወደ እሷ ቀረበ። ደንሳ ደንሳ ዞር ስትል አየችው። ከዛ እሱ አሲ የኔ ሲኦል ውስጥ እንግዲህ ብቻችንን ቀርተናል እያላን ነበረ። በሌላ በኩል ጉቨን አሁንም ከነ ያማን ጋር ነው። ድንገት በር ተንኳኳ። በሩን ከፈተው። ነስሊያን ነበር የመጣችው። ነስሊያን እንኳን ደህና መጣሽ፣ እውነት ለመናገር የኡሙት ሞት በጣም ተጽዕኖ አድርጎበታል። እኔ እንግዲህ ላረጋጋው ሞክሬያለሁ እያላን ነበር። ይሄ ልጅ ለምንድን እንደዚህ የሚሆነው ለምንድን እንደዚህ የሚሆነው ትላለች ነስሊያን። ኮቷን አብሮ እያወለቀላን ነበረ። ዞር ብላ ታየዋለች። ምን ታደርጊዋለሽ እንግዲህ የልጆች እኮ ባህሪ እንደዚህ ነው እያላን ነበረ። ከዛ ወደ ውስጥ ስትገባ ነበር ነስሊያን ይኸውልሽ በግድ ነበር የተረጋጋው። ይሄ ነገር ከባድ ተጽዕኖ አድርጎበታል፣ የምሬን ነው የምልሽ እና ተጠንቀቂ እሺ እያላን ነበረ። ምን ማድረግ እንዳለብኝ አትነግረኝ ብላ ወደ ውስጥ እየገባች ነበረ። ሩያ ከያማን አጠገብ ነበረች። ነስሊያን እየገባች ነው። የኔ ልጅ እያየችው ነበረ። አሊ ምን ተፈጠረ? ምን ሆናል? እያለች ቀና እንዲል አረገችው። ከዛም በኋላ ይኸውልህ ታስታውሳለህ፣ ለመጀመሪያ ጊዜ በጥፊ የመታው ጊዜ ባለፈው አልተኛው ነበር ይዘለት ማታ ላይ ካሁን ካሁን ጎድቼዋለሁ ብዬ በጣም አስቤ፣ ነገር ግን እንደዚህ ስትሆን ደግሞ ሳይ በጣም ነው የምጎዳው፣ እመነኝ። ነገር ግን ይኸውልህ ያማን እሙት አልሞተም፣ እሙት አሁንም ቢሆን አለ። እሺ ተመልከት እስኪ ተመልከታት፣ ትችል ልጅ ማርቬ ትባላለች። ሁለቱም ኩላሊቷ fail አድርጎባት ነበረ። ነገር ግን በህይወት ለመኖር በጣም ትፈልግ ነበረ። ተመልከት የኡሙትን ኩላሊት አደረጉላት፣ ከዛም በህይወት አለች። አየህ አይደለ? ይኸው ቀጣዩን ደግሞ ይሄ ልጅ ይኸውልህ ጉበቱ fail አድርጎበት ነበረ። የኡሙት ጉበት ተሰጠው፣ አሁን በህይወት ይኖራል። ተመልከተው ደግሞ ይሄ ልጅ አይኑ በትክክል ማየት አይችልም ነበረ። አንደኛውን አይኑ ጠፍቶ ነበረ። ነገር ግን አሁን የኡሙትን አይኖች ተጠቅሞ ማየት ይችላል፣ ደስተኛ መሆን ይችላል። ተመልከታት ይችን ደግሞ እህት ናት። እህት ልቧ fail ሊያደርግ ነበረ። ተመልከታውን ያለችበት ሁኔታ እህት ደስተኛ ትሆናለች። እሙት አልሞተም። እሙት ለአራት ልጆች ተስፋ ሆኗል። እሙት አሁንም በህይወት አለ። የእሱ አካሎች አሁንም በእነዚህ ልጆች ውስጥ አለ ስትለው እናቱን እያቀፋን ነበረ። ሁሉም ይላቀሳሉ። ቻላ ጄሱርን ካጠበችው በኋላ አልጋው ላይ ጋደም እንዲል አድርገዋለች። ጄሱር ጄሱር እንደዚያ ትኮሳተር እባክህ ጄሱር ሰው ሁል ጊዜ መሳቅ አለበት ትለኝ ነበረ። አንተ ስለምሮ ማሰቀው እያለችው ነበረ። ፈገግ ብሎ አያታው ትንሽ ብቻ ይቀራል፣ ትንሽ ደግሞ ፈገግ በል እያለችው ነበረ። ቻላ እንደው ምን ይሻለኛል በቃ አንዳንድ ይሄ ህይወት እኮ እያላት እንዳጨርሰው እንዳጨርሰው በቃ ለማንኛውም እቤት ይጨነቃሉ እኔ ልሂድ ጄሱር ተመሳሳይ ነገር ውስጥ እንዳትወድቅሽ አደራ እያለችው ነበረ። ዝም ብሎ ያታል። ከዛ ልትወጣለችና ኮቷን አርጋ ቶሎ ብላ መታ ጉንጩን ሳመችው። ከዛም በኋላ ልትወጣ ብላ በርጋ ቆመች። እሱ ጉንጩን በእጁ ያዘ። ለማመን ከበደው። እቺ ድንገት የተፈጠረች አጋጣሚ በጭራሽ የማትታመን ሆነችበት። እሷ በርጋ ቆማ አሰበች አሰበችና ደስ አላት። እየሳቀች ወጣች። ጄሱር ራሱን በመስታወት እያየ ነው፣ ለማመን ከብዶት። አሁን የቻላ ሾፌር ከሰራን ጋር እያወራ ነው። አቶ ሰራን ቻላ ውስጥ ገብታ እንደቀረች ነው። አሁን ወጣች፣ አሁን ወጣች እያለ ነበረ። ከዛ ሰራን ስልኩን ዘጋው፣ እሺ በቃ እያለ ተናደደ። ውይ ቻላ፣ ውይ ቻላ፣ ስንት አይነት ጣጣ ውስጥ ነው የምትከቺኝ እያለ ይበሰጫጫል። ከዛ ቻላ መኪና ውስጥ ገብታ ወደ ቤት እየሄደች ነበረ። አሁን ያማንና ሩያ አንድ ላይ እያወሩ ናቸው። ወንድሜ ጉቨንን ያው የጠራሁት ቅድም ያንተ ጉዳይ ከአቅሜ በላይ ስለሆነብኝ ነው፣ ለዛ ነው ትለዋለች። እማዬ የት ሄደች ይላታል። እታች ናቸው ከጉቨን ጋር እያወሩ በማለት ነገረችው። ከዛ አሁን ጉቨንና ነስሊያን አብረው እያወሩ ነበረ። ነስሊያን ቅድም የምር በጣም ይቅርታ ማለቴ ያው የምታረጊውን ነገር ማታቂ መስሎኝ ነበረ የፈራሁት፣ ግን አንቺ ገብተሽ በ5 ደቂቃ ልጁን አረጋጋሹ አላት። ተረሰዋል፣ አንዳንዴ ግን የአራት ልጆች እናት ነኝ አለችው። ብዬ ረሰዋለሁ፣ ለመርሳት ፈልጋለሁ፣ አንዳንዴ ግን ማይሆን ነገር ነው ረሰዋም፣ እንዴት ረሰዋለሁ እያላን ነበረ። ከዛም በኋላ እኔ የምፈልገው ልጄ እያለ ገና ሲጀመር ጉቨን ተጠንቀቅ እንጂ ያማን ይሰማል እኮ ተጠንቀቅ አለችው። ቢሰማስ ቢሰማስ ማለቴ ቢሰማስ ግን በቃ ለምን እንፈራለን ለምን እንሳቀቃለን እያላን ነበረ። ለማንኛውም ሰራን ሊፈታኝ ይፈልጋል እንፋታ ብሎ ጠየቀኝ በማለት ተናገረች። እጭ እያለ መበሳጨት ጀመረ። በሰራን ሲናደድ አንተ ወይ ለምን ሰራን ላይ የምትናደድበት አለችው። አዎ እንግዲህ ሰራን ባህሪው ይሄ ነው፣ እንዴት አልናደድበትም? አዎ በጣም ነው የሚገርመኝ እያላን ነበረ። ምሮ አንተ ከኔ የምፈልገው አለችው። ልጅን ይዤ መሄድ አላት። ኧረ እባክህ ልጅና እናት ልትለያየ ነው ብላ እየጠየቀችው ድንገት ያማን መጣ። ድንገት ያማን ጠረጴዛ ላይ ደግሞ የተመለከተው ፎቶግራፎች ነበረ። ማን እሞቱን እንደገጨው የሚያሳይ የካሜራ ፎቶግራፍ ነበር የተመለከተው። እሱም ፎቶን በእጁ ይዞ እናቱን እንሂድ እያላን ነበረ። ጉቨን በርጋ ቆሞ ከሩያ ጋር እያወራ ነው። አደራ እያላን ነበረ። ያማን እናቱን እያመናት አይደለም። መኪና ውስጥ ገብታ እስክትሄድ ድረስ በርጋ ቆሟል። ምን እያረክ ነው አለችው። አብረሽን ትሄጃለሽ ይላታል። እሷ ግን ኤጄን ለማየት ሆስፒታል መሄድ እንዳለባት ነገረችው። መኪና ውስጥ እስከምትገባ ድረስ አላመናትም። አሁንም ፍጥጥ ብሎ እያያን ነበረ። ከዛ ቶሎ ብላ መኪና ውስጥ ገባች። ትታቸው ሄደች። ያማን ምን ለማድረግ እየሞከርክ ነው ያለው እያለች ሩያ ጠይቋለች። ከዚያ ያማን ሩያ እኔ ትንሽ ስለደካከመኝ ስላመመኝ ሰውነቴን መኪናውን አንቺ ብትነጂው ደስ ይለኛል ብሏት መኪና ውስጥ ሁለቱም ገቡ። እሷ መኪናውን እየነዳች በቀጥታ ወደ ቤት ይሄዳሉ። ጄሱር አሁንም ቢሆን ተኝተዋል። ጄሱር ድንገት ተኝቶ በር ተንኳኳ። ማን የመጣው ብሎ በሩን ከፈተው። ሲከፍተው የመጣው ሰራን ነበረ። ምንድነው ቤት ተሳስተ ነው ወይስ ምንድን ነው እያሉ ነበረ። ሰራን ወደ ውስጥ ገባ። ከገባ በኋላ ጄሱር ስለተፈጠሩ ነገር በጣም አዝኛለሁ። አራት ዘን እንዴ ለምን ታዝናለህ? በኡሙት ሞት ምክንያት አንዴ ሴት ልጃችሁ ኤጄ ሶይሳላን ልብ ያገኘችው ለምን እናስመስላለን እያሉ ነበረ። ይኸውልህ ጄሱር እያለ ሰራን ጀመረ። እያየውኝ እኮ ነው፣ እያየውኝ ነው፣ ተረዶኝ እኮ አባት እንደመሆነ መጠን ማድረግ ያለብን ነገር አድርገሃል። ምን ልትለኝ ነው የመጣው? ምን ላድርግ እኔ እያሉ ነበረ። ለማንኛውም እኔ ላወራ የመጣው ስለ እሙት ብቻ አይደለም፣ ላወራ የመጣው ስለ ቻላ ነው። ቻላ በጣም የዋና ምስኪን ልጅ ናት። አንዳንድ ጊዜ ችግሩ ስትገባ ብታየ ማናችንም ልናደርግ የምንችለውን ነገር ታደርጋለች፣ ትረዳለች፣ ታግዛለች፣ ራስን ሰብሰብ እንድታረግ። ነገር ግን ልጄ ለአንተ የምታደርገውን ነገር በሌላ ነገር እንዳተረጉመው ያንተ ነገር ያሰጋኛል እያለው ነበረ። ሰራ ያልገባ ነገር ምን መሰለ፣ ቻላ በተመሳሳይ ሁኔታ ውስጥ እኛ ጋር ያኔ ሩዝ ጋር ስትገለው መታ ነበረ። እሺ እና እኛን ታምነናለች፣ በተለይ እኔን ታምነኛለች አለው። ምንን ነው የምታምነህ? ምንን ነው የምታምነህ? እስኪ አንተ የትኛው ሴት ናት አንተ የምታምነህ? እስኪ ኪስን እስኪ ያውጣው። ስንት ብር አለ ኪስ ውስጥ? ቡና እንኳን እሷ መጠጣት ትችላለህ እያሉ ነበረ። አጎቴ ሰራን ቡና እንኳን ባለጠጣት ቤት አምጥቼ ሻይ አጠጣታለሁ እያለ ነበረ። ይኸውልህ አንተ ልጅ አንድ ነገር ስማኝ፣ ስታስበው የኔ ልዕልት ልጅ ለአንተ የምትመጥን ይመስልሃል? ስታስበው ትመጣጠናላችሁ? እስኪ ራስን ተመልከቱ፣ ዙር ዙር እስኪ በመስታወት ራስን እየው እስኪ ምን ይታያል? ምን ይታያል ይለዋል። ጂሱር ዞረ፣ ራሱን እያየ ነበረ። እኔም እንደሚታየኝ ልንገርህ፣ የሆነ ምንም አቅም የሌለው ልፍስፍስ ድሃ ወንድ ነው የሚታየኝ። እንኳን ለሴት ልጅ ሊሆን ቀርቶ ለራሱ የማይበቃ ሰው ነው የሚታየኝ። እሷ ላይ የምትለቅባት ስቃይ ብቻ ነው። ከልጅ ራቂ። በቀጣይ ግን ማስጠንቀቂያ አይደለም የሚሆነው፣ በቀጣይ ከባድ ነው የሚሆነው፣ ቅጣት ነው የሚሆነው ብሎት ወጣ። ሲወጣ ጄሱር መስታወቱን እያየ ብሎ እየጮኸ ነበረ። በርጋ ቆሞ ይህንን ሰራን ያዳምጣል። ካዳመጠ ካዳመጠ በኋላ ትቶት እየሄደ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።